ማዕበል ናላይ ታውኮ የሚያቀኝ ሰው ሁሉ ተሳሳተኝ እኮ። በፍቅር ማዕበል ናላይ ታውኮ የሚያይኝ ሰው ሁሉ ተሳሳተኝ እኮ። በፍቅር ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ አንተን ሳስታውስ እምባዬ የመጣ እህል ውሃ ጠላው ገባሁኝ ውስጥ ጣጣ።
ተመልካቾቼ፣ አሁን ደግሞ ቦታ ቀይሬ መጥቻለሁ። እዚህ ለምን መጣሽ እንዳትሉኝ፣ እንደነዚህ energetic የሆኑ ወጣት ልጆች፣ ልጆቼ ልጆቼ የሆኑ በሙያ ሙያቸውን አብረን ልናየው ነው፣ አብረን ልንቀምሰው ነው። እነዚህ ልጆች ከየት እንደመጡ ለምን እንደመጡ ባልጠይቃቸውና ዝም ብዬ ሙዚቃቸውን ብቻ ብሰማ እኔ ስስታም የሆንኩ መሰለኝ። ስለዚህ ሙዚቃቸውን መጀመሪያ ልስማንን፣ ጥያቄያቸውን ከየት እንደመጡ ልጠይቅንን አላቅም፣ ከየት ይሻላል የሚለው ልጠይቃቸውና ከዛ በእነሱ ስሜት ልክ እንሄዳለን። እያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁ። ከየት እንጀምር? ከየት መጣችሁ እንጀምርንን ነው ከሙዚቃው እንጀምር። መጀመሪያ ከየት እንደመጣችሁ ብትነግሩኝ ደስ ይላል አይደለም? እሺ፣ እነማን ናችሁ? እንደምንድን ናችሁ? ሰላም ናችሁ? በመጀመሪያ እውነት ለመናገር የሰከላ talk show ን ልታደምቁልን ስለመጣችሁ፣ የእናንተን የልጅነት ጉልበታችሁን ለእኔ ለእናታችሁ ልታወሱኝ ስለመጣችሁ፣ ልታጋቡብኝ ስለመጣችሁ ከልቤ ነው የማመሰግናችሁ። Energy ያችሁ ገና ቅድም ስገባን ብያችኋለሁ፣ ወደ እኔ ይጋባል፣ ወደ ሰው ይጋባልና ደስ ብሎኛል። እንዲሁ እንዳላችሁ ያጃጃችሁ ሳይለያችሁ የእውነት እንደዚህ እንድትሆኑ ተመኘሁ። በእውነት የእውነት ማለት ነውና የት ነው ከየት ነው የመጣችሁት እና ማናችሁ? እስቲ ከስማችሁ እንተዋወቅ። የሙሉ የባንዳችሁን ስም በነጠላም ይቻላል ስማችሁን፣ ከዛ በኋላ ከየት እንደመጣችሁ። አዳም first ነኝ እኔ ብዙ ጊዜ ብዙ ጊዜ። ስለዚህ አዳም ጀምርና ከዛ ይመስለኛል አንቺም ታወሪያለሽ አይደል? ከአንተን ጀምርሽ።
እሺ፣ አላዛር ነገደ እባላለሁ።
አቤት አቤት! አሁን እኔ ነኝ ተመልካች ሊሰማ ይችላል አጠገቡ mic ስላለ እኔ እንደዚህ ልምጣ። ማን አልከኝ? አላዛር።
አላዛር።
እሺ፣ የአባት ስም በጣም ወዳለሁ።
አላዛር ነገደ።
ነገደ። Wow! እሺ፣ እሺ።
አላዛር እባላለሁ። የባንዱ መስራችና
Wow! መስራች። አንዴ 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 አባቴ አንዴ አንዴ አንዴ። Wow! ማን ይባላል? ምን ብለህ መሰረትከው ባንዱን?
አዲስ ባንድ።
አዲስ ባንድ። አዲስ ባንድ።
አዲስ ስለሆነ ቆሌ አዲስ ነገር በሚለው።
ሲያረጅ ምን ልትሉ ነው? አሮጌ ባንድ።
Still አዲስ።
Still አዲስ።
Still አዲስ።
ሲያረጅም ይሁን ረጅም ዓመት ጃጁ ብያችኋል።
በቃ ወይስ
አይገርምም? ስማችሁን ሳላውቀው ነው ጃጁ ያልኩት፣ ግን አዲስ መሆኑን ሳላውቅ ማለት ነው። ስለዚህ ሲጃጅም ደግሞ still አዲስ።
Still አዲስ።
የዛኔ ትቀይሩታላችሁ፣ ግን ከፊቱ still ብቻ ነው የምትጨምሩት። በጣም ጥሩ። ስለዚህ አሁን የልጆችህን ስም አስተዋውቅ። መስራች ስለሆንክ አባት ነው የምትባለው። የልጆችህን ስማቸውን አስተዋውቀን ከነስራ ድርሻቸው አስተዋውቀን እና ከዛ ቆይታ እናደርጋለን። ከቆይታው ባሻገር ደግሞ የሆነ የጣፈጠ ነገር እንደምታሰሙኝ እርግጠኛ ነኝ። ዝም ብዬ ሳስብ ሁለቱ ሙዚቀኞች ናቸው። Mic ይዘዋላ አይደለ? በቃ እሺ፣ አስታውቀኝ።
ሱራፌል ይባላል። የባንዳችን vocalist ነው።
በጣም አሪፍ። እሺ፣
አቤሜሌክ ይባላል። Percussion ተጫዋቻችን።
ምንድን ነው የሚባለው ይሄኛው?
አቤሜ ጃምቤ።
ምን ተጫዋች ነው ያልከኝ አንተ?
Percussion ወይም መሳሪያው ጃምቤ ነው።
Percussion።
በ percussion በሚባል ይታወቃል በብዛት።
ስለማላውቀው እኮ ነው percussion የሚባለው።
Percussion።
ቻቻቻም ቻቻቻም ከሚለው ስም ተነስቶ። እሺ።
ጸደይ ወይ ጸዲ ትባላለች። Vocalist ኣችን ነች።
የሙዚቃ መሳሪያ ትሞክራለች?
ዝም ብላ ማሸከም ነው።
አትሞክርም። እዚህኛው መሸከም ነው የምትለው። እሺ ጸዲ። እሺ።
ካሌብ ይባላል። Box guitar ተጫዋቻችን ነው።
ጊታር። አንተ lead ነው የምትጫወተው?
እኔ lead።
እሺ።
ናሆም bass guitar ተጫዋቻችን።
Bass guitar። በነገራችን ላይ እነኚህ ሶስቱ ይቀላቀሉብኛል። ጊታር፣ lead፣ ይሄኛው በማየት ያው ልዩነት እኮ አላቸው። ለምንድን ነው ግን የማለያቸው?
ብዙ ሰው አይለየውም።
በምን እንለያቸዋለን?
አብዛኛው ሰው አይለየውም።
አይደል እኮ አዎ። አሁን ይሄ ጊታር እንደሆነ ያው እንትን በ box ኧ ምናምን ታስታውቃቸዋል። ምንድን ነው አሁን ልዩነታቸው ይሄና ይሄ?
ድምጻቸው ልዩነት አላቸው።
ድምጻቸው። አይ እንደዚህ ዝም ብለህ ስታይ በምንድን ነው የማያውቅ ሰው፣ ሙዚቃ ውስጥ ያልሆነ ሰው በምን ይለያቸዋል? ሁሉም ጊታር ነው የሚመስለን እኮ።
ሁሉም
ሁሉም ጊታር ነው የምንለው። አሁን ይሄም ጊታር፣ ይሄም ጊታር፣ ይሄም ጊታር።
መጠሪያ ስማቸው ጊታር ጊታር ነው።
ጊታር ጊታር ነው። እሺ።
Box፣ lead እና bass በሚል ይከፋፈላሉ እንጂ።
አሁን አንተ lead ነህ።
Lead።
እዚህ ጋር bass ነው። እዚህ ጋር ጊታር ነው።
ከዛ box። Box ጊታር።
Box
Lead guitar, box guitar, bass guitar።
የሚሰጡን ድምፅ ማለት ነው። አሁን ይሄ bass የሆነ ነገር ነው። ዳንክ ግጭ አይነት ነገር አይደለም? ትንሽ ትንሽ አውቃለሁ። በጣም አሪፍ። እሺ፣ ስለዚህ ዛሬ እና እናንተ አዲስ ናችሁ የምትባሉት ምን ያህል ዓመት ሆናችሁ ከተመሰረተ?
ወደ 6 ወር አካባቢ።
6 ወር እውነቱ ምንድን ነው? Wow፣ በጣም አሪፍ። እና የት ነው የምትሰሩት? የት ትሰራላችሁ? ከተመሰረተ 6 ወር ሞላው። በዚህ በ6 ወር ውስጥ ምን ሰራችሁ?
Still በብዛት የሰራናቸው ነገሮች የሉንም። አንዳንድ ቦታዎች ላይ በመሄድ በመንቀሳቀስ ራሳችን just ከሰዎቹ ጋር ለማግባባት stage ለመልመድ አይነት ነገሮች እንወጣለን እንጂ ቋሚ የሆነ እንደዚህ ቦታ ነው የሚባል ነገር የምንጫወትበት ቤት የለን።
ግን አሁን እኔ ምን እመኛለሁ፣ የሆነ ፕሮግራም ሲኖር የፕሮግራም መክፈቻ ወይ የሆነ እንደዚህ ዝግጅት ላይ ሲኖር ብትሄዱ፣ ምክንያቱም የተሟላችሁ ባንዶች ናችሁ። ምንም ሳትጨምሩ ሄዳችሁ መስራት የምትችሉ ሰዎች ናችሁ። ሰርግ ላይ ብትሰሩ፣ አሁን ሰርግ አለፈቻችሁ ሰርግችን እንጂ ሰርግ ላይ ራሱ ይከሸከሽ ነበረ። ግድ የለም አልረፈደም። ገና 6 ወራችሁ አይደለ? ከዚህ በኋላ ታያለህ፣ ነፍ ነገር ነው የሚመጣው። እሺ፣ ያለፋችሁ ሲሆን ከዚህ በኋላ የምታገኙት ነገር ነው ሰፊ ነገሩ። እሺ፣ ስለዚህ ምን ምን ላይ ማቅረብ ትፈልጋላችሁ? የእናንተን ፍላጎት ሰዎች ቢሰሙ ለዚህ ስራ ለዚህ ስራ እያሉ ሊጠሯችሁ ይችላሉ። ከዛ መጨረሻ ላይ እንዲቀመጥላችሁ የምትፈልጉት ስልክ ካለ አስቀምጠንላችሁ እንዲደወልላችሁና ሄዳችሁ ፕሮግራም እንድትሰሩላችሁ ማድረግ እንዲቻል ማለት ነው አይደለም? ስለዚህ በ6 ወር ውስጥ ዝም ብላችሁ ራሳችሁን ብቻ እየተለማመዳችሁ እንትን የምትሉት ወይስ ያቀረባችሁበት ቦታ ነበረ?
አንዳንድ ያቀረብንባቸው ቦታዎች ነበሩ።
የት አቀረባችሁ? እስኪ ለምሳሌ።
እንደ ግጥም ሲጥም አይነት ነገሮች ላይ፣ ሌላም ተመሳሳይ የግጥሞች ይበዛሉ፣ ግን በብዛት
ከግጥም ጋር ይበዛል። የት የት መስራት ትፈልጋላችሁ? የእናንተ ፍላጎት ደግሞ ምን ይመስላል?
አሁን ላይ just ያገኘንበት ብንጫወት እኛ ያን ያህል እንትን አይልም።
ያገኛችሁበት እነዚህ አሁን ይሄ የፊልም ሲመረቅ፣ የግጥም ምሽት ጊዜ፣ የሆነ ዝግጅት ሲኖር፣ በመንግስታዊም መንግስታዊ ባልሆኑ ድርጅቶች ላይ የሚቀርቡ ዝግጅቶች ላይ ይሄ መቆያ መቆዘሚያ ሀሳብ መሰብሰቢያ የሚበላ፣ አሁን ለምሳሌ ሰርግ ላይ አስበዋል። ሰው ሲበላ አለን እኮ ደረደርን እያረጋችሁ እንትን እንድትሉ ሰርግ ላይ እነዚህ እነዚህ ብትሰሩ የበለጠ ትለወጣላችሁ ብዬ አስባለሁ። ከዛ በኋላ ግን እንደ እናትም እንደ እናት የራሳችሁ ሙዚቃ እየሰራችሁ በራሳችሁ እንትን ሰርታችሁ ደግሞ ነጠላ ዜማን በሉት እንደ አልበምን በሉት እንደዚህ ደግሞ ይጠበቃል። እንደሱ ሀሳብ የላችሁም?
እናስባለን አለን።
አይደለ? በነጠላ ዜማ ቢያንስ አሪፍ ነገር ብትሰሩ፣ አሁን የጃኖ ባንድ አይነት energy ነው እናንተ ላይ ያየሁት ምናምንና አንድ የሆነ አሪፍ ነገር ሰርታችሁ ደግሞ ብትለቁ ከህዝቡ ጋር ደግሞ የበለጠ እንትን ብትሉ የበለጠ አሪፍ ነው ብዬ ነው የማስበው። አይደለ? እስቲ ማድረግ የምትፈልጉትን ንገሩኝ።
እሷ ትናገር።
አዎ አንተ አዳም ልቸክ እየቀሯ። እሺ፣ እኔ ፍቅር ይቅርበኝ። እሺ።
አረ ችግር የለውም። ማለት እኛ እንደ አዲስ ባንድ ብዙ ቦታዎች ላይ መስራት እቅዶች አሉን። ማለት አሁን ገና ከጀመርነው ባንዱን 6 ወር ስለሆነ የተለያዩ ቦታዎች ላይ like እንደ acoustic night ኦች ላይ፣ ሬስቶራንቶች ላይ፣ እንዳልሽው ደግሞ ሰርጎች ላይ ምናምን ቀዝቀዝ ያሉ ዘፈኖች ምናምን ስላልተለመደ፣ አሁን ግን የተለመዱም ስለሆነ እንደዚህ አይነት ቦታዎች ላይ መስራት፣ ወደፊት ደግሞ እኛ እንደምናስበው እንደ ጃኖ ባንዶች መሆን እንፈልጋለን። ማለት እንደነሱ የእነሱን አርአያ መከተል እና እንደነሱ መስራት። ግን እዛ ቦታ ላይም ለመድረስ ብዙ ነገር ያስፈልጋል። ግን እንደምታይን ወጣቶችም ስለሆንን ስማችንም አዲስ የሆነው ለዛ ነው። አዲስ energy ን ያለን ለዛ እዛ ቦታ ላይ ለመድረስ
አሪፍ። የሚገርመው ነገር እኔ ዝም ብዬ ራሴን እንደው የሆነ ዝግጅት ሲኖር የሆነ ነገር ሲኖር አልኩኝ እንጂ ምን አይነት ሙዚቃ እንደምታቀርቡ ሳላቅ ነው ሰርግ ላይ ብዬ ስል፣ ምናልባት የእናንተ style ኣችሁ ሰርግ ላይ ላይሄድ የሚችል ይሆን እንዴ?
አይ።
ምንድን ያልሽኝ? Acoustic ነው ያልሽኝ?
አዎ፣ acoustic።
ምን አይነት ነው? እንደሱ አይነት ለሰርግ ቤት የሚመቹ ሙዚቃዎች ናቸው?
አዎ።
ይሆናሉ?
ለስለስ ያሉ ሙዚቃዎች።
እንደዚህ ብቻ ቫልስ እንዲደንሱ ብቻ ያዝ እንግዲህ አቅፍ አድርገሽ ሸጎጥ አድርገሽ እንዲደንሱ ብቻ ነው እንጂ የለውም እንደዚህ?
አለው አለው። እየቀላቀልን የምንሰራው፣ ግን አሁን ላይ በብዛት እየሰራን ያለ ነው acoustic night ኦች ነው።
Acoustic ላይ።
አዎ።
ዛሬ ታዲያ እኔ ምንድን ነው የምታሰሙኝ? ሁለቱም አይነት ነው?
ሁለቱንማ።
አይ፣ እንደዚህም አለው እንደዚህም አለው።
አይጠፋም።
ስለዚህ በጋራ እሱን እንሰማለን ማለት ነው።
አዎ።
እሺ። ስለዚህ አሁን እናንተን የት ቢመጡ ያገኟችኋል? በትክክል የምትሰሩበት ቦታ አለ ወይ?
አሁን ላይ ቋሚ ቦታ የለንም። እንደዚህ በ connection ነው እየሰራን እያለ ነው። እንደዚህ ቋሚ ቤት የምንሰራበት የለንም። ግን እኛን ቋሚ ቤት ሆነው ማሰራት የሚፈልግ ሰው እኛን ማግኘት ቢፈልግ በኢንስታግራማችን addis_band ብሎ ማግኘት ይችላል እኛን ማለት ነው። Band leader ኣችንን በማናገር መስራት እንችላለን።
እሱ ነው። ስለዚህ አሁን የኢንስታግራም page ኣችሁን አሁን አንቺ ስታወሪ ከታች እናስቀምጥላችኋለን። ስልክስ የማን እናስቀምጣለን? ስልክ የሚናገር የማን ስልክ ይቀመጥ?
የባንድ leader ኣችን ስልክ ነው።
የአንተው ስልክ ይነገር። ስለዚህ ቀስ እያልክ ተናገር፣ ችኮላ አያስፈልግም።
ስልኬ?
አዎ፣ ይቅር ይቅር ስልኩ። አይ አሁን ለምን ማንን contact ያድርጉ? አሁን ቢፈልጓችሁ እንደዚህ አይነት እኮ እኛ እንፈልጋለን ብሎ የሆነ ትልቅ ሬስቶራንት፣ ትልቅ ሆቴል ቢፈልጋችሁ ኢንስታግራም ላይ ገብቶ መልስ ባትሰጡት inbox የተቀመጠውን የምትከፍቱት ከምናምን በኋላ ቢሆንስ ስልክ ቢሆን አይሻልም?
የተመረጠ ነው።
ነው ይቅር ካልክ ይቅር።
አይ ይሁን።
አይደለም? እሺ፣ አንተ ቀስ እያልክ ንገረኝ፣ እኔ እደግምልሃለሁ።
እሺ።
እንዳትሮጥ። አንድ
በ0900
ዜሮ፣ ኧረ ቆይ አንተ ስትል እኔ እደግምልሃለሁ። 0900 78 17 13።
78 17 13።
በዚህ ደውላችሁ እንግዲህ አዲስ ባንድን ከፈለጋችሁ ለፈለጋችሁት ፕሮግራም እየደወላችሁ ፕሮግራም ማስያዝ ትችላላችሁ። እነዚህን energetic እኔ ዳግማዊ ጃኖ ባንድ ብያቸዋለሁ። እነዚህን ዳግማዊ ጃኖ ባንዶችን ማሰራት የምትፈልጉ ካላችሁ ደውሉላቸው፣ አሁን በነገርኳችሁ ስልክ ቁጥር ማለት ነው። እኔ ቅድም ሳያችሁ ነው አሁን እንደ ጃኖ ባንድ መሆን እፈልጋለሁ አልሽኝ። ቅድም ግን ምንድን ነው ያልኳችሁ? ይሄ ሳይ ያልተቀረጸ አይደል? የእሱን አይነት energy ይታይባችኋል። ፍላጎታችሁ ፊታችሁ ላይ ተጽፎ ነበር እንደማለት ነው። እኔ ሳንነጋገር ስለሆነ ስለዚህ የማትሆንበት የለም። እነሱ እንደውም እኔ በጣም በጣም ነበር የምመኘው ይሄ እስከ መጨረሻው አብሮ የመሆንነትን ጥግ ባይባቸው በየራሳቸው reason ቢሆንም ማለት ነው። እና እናንተ ግን ችግር እንኳን ቢኖር ችግራችሁን እየፈታችሁ አንድነታችሁን እያጠበቃችሁ የምትሄዱ ወጣት ልጆች እንድትሆኑ ነው የምፈልገው። እሺ።
ከተመኘሁትም ካለምኩትም በላይ ፍቅር አለ በሕይወቴ፣ ሁሉም አንተን በማግኘቴ።
ከታገልኩለት ከጣርኩትም በላይ ደስተኛ ነኝ በሕይወቴ ሁሉም አንቺ በማግኘቴ።
የኔ ቆንጆ ውብ እኮ ነህ የታላቅ ጥበብ ትዕይንት፣ የኔ ቆንጆ የምታምር ልዩ ስራ ግሩም ፍጥረት፣ ወድሃለው መቼም ቢሆን አንተ ለኔ ነህ ልዩ ሰው፣ ወድሃለው ዛሬም ነገም አልለውጥም በምንም የኔ ቆንጆ፣
የኔ ቆንጆ፣ የኔ ቆንጆ፣ የኔ ቆንጆ፣ ተስፋ ካደረግኩት ከልቤ እምነት በላይ እውነት አየው በእኛ ፍቅር፣ አንቺን ሰጠኝ እሱ ይክበር።
ግጥም ከሰማይ